ታምናላችሁ? አጠገባችሁ ላለው ሰው ጨብጡትና እንኳን ደስ አለ በሉት። ዛሬ ከዚህ ቤት መልስን አቅፈህ ትመለሳለህ። አሜን፣ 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 አሜን። እስኪ አጨብጭቡ ለጌታ ክብር ስጡ። ተቀመጡ። ላልተመለሰ ጥያቄ ኢየሱስ ላልተመለሰ ጥያቄ ኢየሱስ፣ አጠገባችሁ ላለው ሰው ላልተመለሰ ጥያቄ ኢየሱስ መልስ ነው በሉ። ክብር ለማን ይሁን? ሐዋርያ ሥራ ምዕራፍ 12 ከቁጥር 1 ጀምሮ እስከ 8።
በዚያን ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንድ ወንዶቹ ላይ እጁን ጫነባቸው። የዮሐንስን ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው።
ጨምሮ ጴጥሮስን ያዘ። ቀጥል።
የቂጣ በዓልም ወራት ነበረ። በያዘውም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝቡ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ጴጥሮስም በወህኒ ይጠበቅ ነበር።
እሺ።
ነገር ግን
ጴጥሮስም በወህኒ ይጠበቅ ነበረ። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። አጥብቆ ይደረግ ነበር። ሐዋርያ ሥራ ምዕራፍ 12 generally ይህንን የጻፈው ሉቃስ በሐዋርያት ላይ የትንሣኤ ምስክሮች ሆነው ከተገለጡ በኋላ፣ የኢየሱስን ወንጌል መስበክ ከጀመሩ በኋላ፣ ትንሣኤው ማወጅ ከጀመሩ በኋላ በአንዳንዶች ላይ እስር ነበረ፣ በአንዳንዶች ላይ ደግሞ ምን ነበረ ይላል? የነፍስ ግድያ ሁሉ ነበረ። በዚህ መሃል ከሐዋርያቶች መሃል አንዱ ማንን ይላል? የያዕቆብን ይዞ ንጉሥ ሄሮድስ ምን አደረገ ይላል? በሰይፍ አስገደለ ይላል። በሰይፍ አስገደለ ይላል። የሚገርማችሁ ነገር ከሐዋርያት አንዱን ነው ይዞ የገደለው። በቀጣይ ደግሞ የአይሁድን ሕዝብ ደስ እንዳሰኘ ካወቀ በኋላ ደገመና ደግሞ የወንጌል ፊታውራሪ የሆነው፣ መሪ የሆነው ጴጥሮስን ደግሞ ምን አደረገ ይላል? ያዘው ይላል። ሰላም ሊለው አይደለም የያዘው። እንዴት ነህ? ሰላም ነህ አለ ምናምን ሊለው አይደለም ያዘው። ይሄ በፍጥነት እንደ ሰደድ እሳት እየነደደ ያለውን የወንጌልን ሩጫ ለማስገታት፣ ይሄ እንደ ሰደድ ሩጫ፣ እንደ ሰደድ እሳት እየሮጠ ያለውን የክርስቶስን ስም ለመግታት ነበረ። ንጉሥ ሄሮድስ ለንግስናውም ከመፍራት የተነሳ ጴጥሮስን አስያዘ። Kingdom ኡን ለማጽናት፣ ለማቆየት፣ የእግዚአብሔርን kingdom ለማስቆም። አንድ ነገር ስሙኝ፣ በተዘጋ ቤት ውስጥ ኢየሱስ ይመጣል። ማካፍላችሁ ርዕስ ይሄ ነው። በተዘጋ ቤት ውስጥ ኢየሱስ ይመጣል። ማለዳ ላይ ነው ይሄ ድምፅ ወደ ውስጥ የመጣው። አጠገብህ ያለውን ሰው በተዘጋ ቤት ውስጥ ኢየሱስ ይመጣል። ኢየሱስ ወደ እናንተ ዛሬ ሲመጣ አንቺ በአራት ነጥብ የደመደምሽው ላይ አይሆንም፣ በፍጹም አይሆንም፣ ሊሆን አይችልም ያልሽው፣ አይሆንም፣ አይሆንም፣ በፍጹም ሊሆን አይችልም ያልከውን ነገር ጌታ ምስክሬ ጨርሰ የዘጋኸው አንድ ብሎ ሊጀምር የናዝሬቱ ኢየሱስ ይመጣል። የሚገርማችሁ ነገር ይሄ መጽሐፍ ላይ የምታዩት ንጉሥ ሄሮድስ ጴጥሮስን ከያዘ በኋላ ሩጫ ይቆማል፣ ራእዩ ይቆማል፣ ወንጌል ይቆማል ብሎ ነው ሊያስገድል አስወስዶ በአራት ዘብ በአራት ጭፍራ አስጠብቆ እያለ ትናንትና ባለመጸለይ ያዕቆብ ተበልቷል። ዛሬ ደግሞ ጴጥሮስ መበላት የለበትም አለች። ነቃች ቤተ ክርስቲያን። የበላተኛው የነፍሰ ገዳዩ ጴጥሮስን ሊገል አይገባም አለችና ጴጥሮስን ለማስጣል፣ ጴጥሮስን ለማስመለጥ ቤተ ክርስቲያን ምን ማለት ጀመረች? አጥብቃ መጸለይ ጀመረች። ታምናላችሁ? 2009 ላይ አጥብቀሽ የምትጸልዩ ጉዳይ፣ አጥብቀህ የምትጠብቀው ጉዳይ፣ አጥብቀህ ኡኡ የምትይበት ጉዳይ፣ በእውነት ነው የምላችሁ ዛሬ አምላኬ ምስክሬ ከበላተኛው እጅ ተርፎ ይመጣል። አያለው ለብዙ ሰዎች ዛሬ እግዚአብሔር ምስክሬ ነው የምላችሁ እጃችሁን በአፋችሁ እስክትጭኑ፣ እስክትደነቁ፣ ህልም እስኪመስላችሁ ዛሬ የእናንተ ነገር እስከ ቤታችሁ ይመጣል። ያመነ ብቻ እጁ ከፍ አድርጎ አሜን ይበለን። እግዚአብሔርን በመጠበቅ ትጥቃችሁ የተፈታ፣ እግዚአብሔርን በመጠበቅ እምነታችሁ ይላላ። አይ አስጠላኝ፣ እኔ ጸልያለሁ X ይሳካለታል፣ እኔ ጸልያለሁ Y ያገባል፣ እኔ ጸልያለሁ እንትና ቀድሞኝ ይሄዳል። No ወንድሜ፣ ቀድሞ መሄዱ ለአንተ ብርቅ እንዳይመስልህ፣ ስኬትህ እንዳይመስልህ። ዛሬ አንድ ነገር ልንገራችሁ። መጽሐፍ ቅዱስ እንደዚህ ይላል፣ ፊተኞች ይላል ኋለኞች ይሆናሉ፣ ኋለኞች ደግሞ ይላል ፊተኞች ይሆናሉ ይላል የእግዚአብሔር ቃል ሲናገር። እኔ ላመነ ሰው ዛሬ ላመነ ሰው ከማዕድ ቤት የሚወጡ ሰዎች ይታዩኛል። እየጸለዩ ስኬት ያጡ፣ እየጾሙ ስኬት ያጡ፣ ዛሬ ላንቺ ተነብያለሁ። እግዚአብሔር ምስክሬ ነው። እግዚአብሔር እንደዚህ ያለኝ፣ በተዘጋ ነገር ላይ፣ ባከተመ ነገር ላይ፣ በተጠረቃቀመ ነገር ላይ የሰማይ አምላክ እግዚአብሔር በሩ ከፍቶ ይመጣል። ያመነ ሰው እጁ ከፍ አድርጎ አሜን ብሎ ይውሰድ። ተቀመጡልኝ። የሚገርም ነገር ነው። ቤተ ክርስቲያን ስለ ፒተር በጣም መጸለይ ጀመረች፣ መጮህ ጀመረች። እባካችሁ አጠገባችሁ ያለው ሰው መታ አድርጉና አጥብቀህ የጮኸው ጩኸት መልስ ሆኖ ይመጣል። ዛሬ ዛሬ በሉ፣ ጮክ በሉ። ከዚህ ቤት የመልስ ቁልፍ ይዘህ ትወጣለህ። አንድ ሰው እጁ ከፍ አድርጎ ቁልፌን ይዤ እወጣለሁ ይበል። ቁልፌን ይዤ እወጣለሁ። የበረከት ቁልፍ፣ የስኬት ቁልፍ፣ የፈውስ ቁልፍ፣ የቅባት ቁልፍ። የእውነት ነው የምላችሁ። ይሄ ልንገራችሁ ዛሬ ነቢይ ነኝ፣ እላችሁ ላይ ተነብያለሁ። እግዚአብሔር ካፌ ቃል ጋር ይሰራል። የተዘጋ በር ዛሬ ይከፈታል። አንተ ሰውዬ የእውነት የረዥም ዘመን ያልተመለሰ ጥያቄ ዛሬ ይመለሳል። በጠላት ሰፈር ያለ ምርኮ ዛሬ ይመለሳል። የኔ ነገር ይሰራል የሚል ጮኸ አሜን ይበላል። ተቀመጡልኝ። በጣም ጥቂት ደቂቃ ስለምናገር የሚገርም ነገር፣ የሚገርም ነገር እግዚአብሔር እንደዚህ አለ። ያ ትንቢተ ኤርሚያስ ላይ 33 ላይ ኤርሚያስ በግዞት ቤት ውስጥ እያለ፣ በግዞት ቤት ውስጥ ምን ሆኖ ይላል? ታስሮ እያለ፣ በግዞት ቤት ውስጥ ወድቆ እያለ፣ ግዞተኛ ሆኖ የመከራ እንጀራ እየበላ፣ የመከራ ውሃ እየጠጣ እያለ አንድ ድምፅ መጣ። ገቤ ምን የምን ወደ እኔ ምን በል፣ ወደ እኔ ምን በል፣ ጩህ። ከዛስ እኔ ምን እልሃለሁ? እመልስልሃለሁ። አንተ ግን ብቻ ምን በል እሺ ቆይ ስትጮህ አለ እግዚአብሔር፣ እኔ ግን ምን እልሃለሁ አለ። ሰው እንኳን ወደማይሰማው ነገር እኮ ደረቅ እንጨት ላይ ሄዶ ይጮኻል መልስ ፈልጎ። ተራ ጩኸት ሳይሆን መልስ ያለ። ያው ኤልያስ ለነባል ነቢያቶች ምን አላቸው? አንድ ነገር ልንገራት፣ በእኔና በእናንተ መካከል ሰምቶ በእሳት የሚመልስ እሱ አምላክ ይሁን አለ ይላል። ግን ምን ብሎ? ሰምቶ ምን የሚል? ያው ልንገርሽ፣ እኔ አንተ አንቺ የምናመልከው አምላክ ግዑዝ አምላክ አይደለም። ተራ አምላክ፣ ማይሰማ አምላክ አይደለም። እኔና የአንተ አምላክ የሚሰማ አምላክ ነው። ጩሁና አሜን በለ። አንዳንድ ሰው እግዚአብሔር የሚሰማው አይመስልም። ቢጸል አንዳንዱማ በቃ በነቢይ ብቻ የሚሰማ ይመስል ወጋውልህ። በአዲስ ኪዳን ደግሞ በአንተም ይሰማል። ለዚህ ነው ዮሐንስ ወንጌል ላይ በጎቼ ምንን ይሰማል? አንተ ፍየሉ አይደለም ወይም ጥጃ አይደለም። አንተ ምኑን? ልጁ በጉን። ወንድም ከተንበረከክ ድምፅ ትሰማለህ። በቀለና አየለ ጋር ሄደህ አይደለም ድምፅ የምትሰማው። እኛ እኮ ያኛው tradition ያኛው culture ስላለቀቀኝ ነው እኮ ያኛው እዛኛው ቤት ዶን እንሄደን እስኪ ይሄኛው ምን ይለን፣ ይሄኛው ካራማ ምን ይለን፣ ይሄኛው አይደል ያኛው አለቀቀንም። ጌታ ይገስጸው። እስኪ እጃችሁን ልዘርጉና ልቀቅ በል እባክህ። እየሰማችሁ ነው። ዛሬ ልንገራችሁ፣ ያው ልንገራችሁ፣ መልስ ከሰሜን ከደቡብ አይደለም የሚመጣው፣ መልስ የሚመጣው ከሰማይ ነው። እና እንደዚያ አጥብቆ እንደዚያ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም ይላል የማታውቀው ታላቅ ኃይለኛ። በቃ ዛሬ ልንገራችሁ፣ ይሄ ጽፋችሁ የመጣችሁበት ነገር ላይ ታላቅ፣ ኃይለኛ፣ አደገኛ፣ ታላቅ በሉ እስኪ፣ ኃይለኛ እንግዳ ነገር ይሆናል በሉ እስኪ። እጃችሁ ዘርግ እናንተ እንዲህ አትበል፣ እጅ ዘርጋና ይሆናል ብለህ ፈርምበት እስኪ፣ ይሆናል በል። ከዚህ በኋላ ልንገራችሁ፣ የምትራመዱበት እርምጃችሁ ላይ የሚዘጋ ነገር አይኖርም። እስኪ እጃችሁ ዘርጉና የሚዘጋ ነገር አይኖርም። አጥብቃ ምን ማለት ጀመረች? መጸለይ ጀመረች። እኔ ምላችሁ ልንገራችሁ፣ አጥብቃችሁ የምትፈልጉት ጉዳይ ዛሬ ከዚህ ቤት ይዛችሁ ትወጣላችሁ። ጌታ ሆይ፣ 2008ም እንደዚሁ፣ 2007ም እንደዚሁ፣ ይኸው 2009ም ሊያልቅ አንድ ወር ከምናምን ቀረው። ይኸው ገባ፣ በቃ 10 ሊገባ፣ የኔ ህይወት ለውጥ የለው። መቼ ነው የኔ በር የሚከፈተው? መቼ ነው የኔ ነገር የሚስተካከለው? ጸሎት አልጎደለኝ፣ ትንቢት አልጎደለኝ። ለዛም የትንቢት አጀንዳዬ ከጥግ እስከ ጥግ በትንቢት ሞልቷል፣ በተስፋ ቃል ሞልቷል። ይኸውና ለሚወጣ ለሚገባ ሰው ሁሉ ሰው እንዲህ ይላል፣ የእሷ መቼ ነው የምትወልደው እስኪሉኝ ትንቢት አርግዣለሁ። በቃ ትንቢት እርጉዞኛል፣ መቼ ነው ይህን የምትወልጂው እስኪሉኝ ድረስ ይኸውና የሰው ማፌዣ ሆኛለሁ የምትሉ፣ የሰው መሳቂያ ሆኛለሁ የምትሉ የጌታ ቤተሰቦች፣ ዛሬ ከላይ የሚመጣ ከሁሉ ስለሚበልጥ፣ ከላይ የሚመጣ ከሁሉ ምን ይላል ስለሚበልጥ፣ ዛሬ ለው ልንገራችሁ፣ የእስራኤል አምላክ እንዲህ ነው የሚለኝ፣ የሰው እጅ የሌለበት፣ የአባቴ ነው የአያቴ ነው እስከማትሉ ዛሬ እግዚአብሔር ምስክሬ ነው፣ በፊታችሁ አዲስ መዝገብ እጀምራለሁ። እጃችሁ ከፍ አድርጉና እግዚአብሔር አዲስ ነገር ይጀምራል በሉ። በጣም የቆየ ችግር ይዛችሁ የመጣችሁ፣ ችግሩ ወይ ልጃችሁ ላይ ሊሆን ይችላል፣ ወይ የእናንተ ጤና ላይ ሊሆን ይችላል፣ የቤተሰብ ችግር ሊሆን ይችላል፣ የትዳር ችግር ሊሆን ይችላል፣ የአገልግሎት ችግር ሊሆን ይችላል፣ መንፈሳዊ ሕይወት ችግር ሊሆን ይችላል። አንዳንዱ በጣም ልንገራችሁ፣ ይህ እየሰራ እየለፋ ስኬት በረከት ያጣ፣ ፍሬ ያጣ ማሰዋል። ጌታ ምስክሬ ነው የምላችሁ፣ ይጸለይለታል፣ ቃል ይወጣለታል፣ ግን ምንም ፍንክች የሚል ነገር የለም። ዛሬ ልንገራችሁ፣ በአራቱም አቅጣጫ በር የተዘጋጋባችሁ፣ በአራቱም አቅጣጫ የሆነ የሆነ ነገር የተጠረቃቀመባችሁ፣ ያው ልንገራችሁ፣ በእውነት በሆነ በችግር ጊዜ እንኳን የረዳችሁ ሰዎች ፊታቸውን አጨልሞባችሁ፣ ጀርባቸውን የሆነ ጀርባቸውን የሰጡባችሁ፣ ነገር ሁሉ የዞረባችሁ ሰዎች ዛሬ ልንገራችሁ፣ የአጋር አምላክ እግዚአብሔር ካልጠበቃችሁበት አቅጣጫ ለእናንተ ምንጭን ዛሬ ያፈልቃል። አንተ ሰው የለመደ ሰው ነው። አጠገብ ያለው ሰው ተወው ብያለሁ፣ አትስማው። አጠገብ ያለው ሰው ይሄ ተለማምዶ ይሆናል ወይ የሆነ የሆነ ነገር ብሎ ወስዶ መጥቷል። አንተ ግን እግዚአብሔርን ፈልገህ ከሆነ ዛሬ በተዘጋ ላይ፣ በተጠረቃቀመ ነገር ላይ በጌታ ኢየሱስም በር ይከፈታል። እስኪ አንድ ሰው እጁ ከፍ አድርጎ ኢየሱስ ይመጣል ይበል። ሶስት ጊዜ፣ አንድ፣ ሁለት፣ ሶስት። ተቀመጡልኝ። ምን ባለ ጉዳያችሁ ላይ ኢየሱስ ምን ባለ ጉዳይ? በተዘጋ ነገር፣ በተጠረቀመ ነገር ላይ። ያው ልንገራችሁ፣ ጴጥሮስ ከመሞት ውጭ ሌላም ነገር ማየው dream አልነበረም። ሞትን ብቻ ነው የሚያየው ነበር። ምንድነው ዛሬ ፊታችሁ እያያችሁ ያላችሁት? ተስፋ መቁረጥ፣ አለመከናወን፣ ጓደኛዬ ጥሎ ሄደ፣ አጠገብ ያሉኝ ተዘረጉ፣ ፊተኛው ነው። አንተ ራስን ብቻ አስተካክል። ዛሬ መሰዊያህን አስተካክል፣ ህይወትን ብቻ አስተካክል፣ ጓዳህን ብቻ አስተካክል። ጌታ ምስክሬ ነው የምልህ፣ ልብህን አስተካክል። የታቦር ተራራ የሚያክልና የጥላቻና ቂም ይዘህ ሳይሆን እየሰማኝ ነው። ታቦር ተራራ የሚያክል የሆነ depression ተሸክመ ሳይሆን እሱን ጠራርገ ብቻ ሰፈርን አስተካክል። ያው ከልጅነቱ ጀምሮ ተዘጋግቶበት በነበረው በርጤሜዎስ ሰፈር ኢየሱስ እንዳለፈ ጌታ ምስክሬ ነው የምላችሁ። በተዘጋጁ ሰዎች ሰፈር ዛሬ ኢየሱስ ያልፋል። አይበቃም እንደ ጌታ የኔ ሰልፍ አይበቃም የምትሉ ሰዎች፣ የኔ መከራ አይበቃም፣ አንድ መውጣት መውረድ የምትሉ ሰዎች ዛሬ እነግራችኋለሁ፣ ይሄ ቀን የመጨረሻ ቀን ይሆናል። እጃችሁ ዘርጉና የመጨረሻ ቀን በሉ። አያችሁ፣ ነገሮች እየጠጠሩ የሚሄዱት ኢየሱስ ሊመጣ ስለሆነ ይህን ነገሮች እንዲህ ከበድ እያሉ የሚሄዱት ለዚህ ነው።
በጣም ጴጥሮስ በዚህ ሰዓት ላይ አራቱም ማዕዘን ተዘጋግቶበታል። አራቱም ማዕዘን ጨልሞበታል። አራቱም ማዕዘን ተቆላልፎበታል። ግን ቤተ ክርስቲያን ስለሱ ምን ትል ነበር ይላል? አጥብቃ ትጸልይ ነበር። በር ቢዘጋጋም በጠላት እጅ ቢወድቅም ቤተ ክርስቲያን ትጮህ ነበር። የጸሎት መልስ። እስቲ አንዴ የጸሎት መልስ በሉ። እስቲ መልስ የሚፈልግ ሰው በቃኝ። አንድ ሰው ካለኝ ዛሬ በቂ ነው ለኔ። ከተለያየ ሀገር የመጣችሁ ሰዎች ከዚህ ግቢ መልስ ሳትወስዱ አትወጡ። አጠገብ ያለውን ሰው ምቱልኝ፣ ከጎን ጎን ዱ ዱ አልኩ። መልስ ይዘን የምትወጣ በሉ። በባዶ እጅ አትወጣም በሉ። በባዶ እጅ አትመለስም በሉ። በባዶ እጅ አትመለስም በሉ። በባዶ እጅ አትመለስም በሉ። መልስ ይዘን የምትመለሰው የምታመልከው እግዚአብሔር የተከተልከው ኢየሱስ መልስ ነው በሉት። መልስ ነው፣ መልስ ነው፣ መልስ ነው። ያመነ ሰው ጮኾ አሜን ይበለ። 2009 ሳይዘጋ፣ የዚህ ዓመት ምዕራፍ ሳይዘጋ አጥብቆ ሲጸልዩ፣ አጥብቆ ሲጮሁ፣ አጥብቆ ሲጠሩ ይሄ መልስ ከአራተኛ ጭፍራ፣ ከአራተኛ ዘብ፣ ከአራተኛ እስር ቤት ውስጥ በጌታ ኢየሱስ ክርስቶስ ስም እኔ አምናለሁ። ዛሬ እኔ ልንገራችሁ፣ በሰው አይቻልም ተብሎ የተዘጋጋ በራችሁ በእውነት ነው የምላችሁ፣ ከዚህ በኋላ ሊከፈት በቃ ሊከፈት አይቻልም የተባለ ነገር፣ ሊሆን አይቻልም የተባለ ነገር እግዚአብሔር ምስክሬ ነው። እጃችሁን በአፋችሁ እስክትጭኑ፣ የእውነት ህልም እስከምታዩ፣ እስክትደነግጡ፣ እስክትገረሙ የሰማይ አምላክ እግዚአብሔር እንደዚህ አለኝ። በእውነት ነው የምላችሁ፣ ቀዳዳ እንኳን ያለ በማይመስላችሁ መልክ እግዚአብሔር ያንቺን ነገር ሊከፋፍት ይመጣል። እግዚአብሔር ያንተን ነገር ሊሰራ ይመጣል። እጃችሁ ከፍ አድርጉና ኢየሱስ መጣ በሉስ። ቁጥር 4 ምን ይላል? እሷን ተናግረን እንጸልይ።
በያዘው ጊዜ ወደ ወህኒ አገባው። በያዘው ጊዜ ወደ ወህኒ አገባው።
እሺ።
ከፋሲካ በኋላ ወደ ሕዝቡ ያወጣው ዘንድ አስቦ እያንዳንዱ አራት ወታደር ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው።
አራት ወታደር ለአራት ክፍል ምን ጭፍራ አስቡ። እሺ ቀጥልልኝ።
ጴጥሮስም በወህኒ ይጠበቅ ነበር።
ጴጥሮስ በወህኒ ይጠበቅ ነበር።
ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር።
አንድ ነገር ልንገራችሁ። አጥብቃችሁ የምትጠብቁት ጉዳይ፣ አጥብቃችሁ የምትጠብቁት ፋይል፣ የምትጠብቁት የእናንተ ፕሮግራም ይኸው ስም፣ ይሄ ልማድ አይደለም የምነግራችሁ ነገር። ከነገ ጠዋት ጀምሮ ጴጥሮስ ቁጥር 8፣ ቁጥር 8 አንብብና ልናገር። ቁጥር 8 ምን ይላል?
መልአኩ ታጠቅና ጫማህን አግባ አለው።
መልአኩ ታጠቅና ጫማህን፣ እሺ ቀጥልልኝ።
እንዲሁም አደረገ።
እሺ።
ልብስህንም ልበስና ተከተለኝ አለው።
እሺ።
ወጥቶም ተከተለው።
እሺ።
ራእይንም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። የመጀመሪያውና የሁለተኛውን ዘብ አልፈው ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው።
የመጀመሪያውንና ሁለተኛውን ዘብ አልፎ ወደ ከተማ ወደሚያወጣው ብረቱ መዝጊያ ደረሱ። እርሱም አውቆ አውቆ አውቆ፣ እስቲ እጃችሁ ከፍ አድርጉና ተከፈተላቸው። ቀጥታ ተከፍቶለት በሩ። ይህን ታሪክ ብዙዎቻችሁ ስለምታውቁ ነው ቆራርጬ የተናገርኩ። የሚገርማችሁ በተከፈተለት በር ቀጥታ ወዴት ነው የመጣው ጴጥሮስ? ወደ ጸሎት ስፍራ፣ ወደ ቤተ ክርስቲያን። እና እየጸለዩ ሰዎቹ check አያደርጉ። እየጸለዩ አንዳንዶቻችሁ ዝም ብላችሁ ቤቱን እንደ ፈንድሻ ታንጣጣላችሁ እንጂ እኮ check አታደርጉ። አንዳንድ አሁን ዝም ባል የሌለው ዝም ብሎ ይጮሃል። ቀና በልና እንጂ። አይ አንዳንድ ሰው መጸለይ መጸለይ ብቻ ነው ይህ እንጂ። እነዚህ ሰዎች ይጸልያሉ፣ ግን የጸሎታቸው መልስ check አያደርጉም ነበር። የምትጮሁትን ነገር check አድርጉ። እስከ በራቸው ድረስ መጣ ይላል። እስከ ምናቸው? እስከ ምናቸው?
ታምናላችሁ? እስከ በራችሁ ድረስ ይመጣል። እስቲ እጃችሁ ዘርጉና እስከ በሬ ይመጣል። ጌታ ምስክር፣ ዛሬ ዘና ብዬ ነው የምነግርሽ። እሺ፣ ቆፍጠን ብዬ። ብዙ ሰው ሲጎበኝ ነው እያየሁ ያለሁት። እስቲ እኔ አንዱ ነኝ የሚል ጮኸ አሜን ይበል። አጥብቆ ሲጮሁ የነበሩት የጸሎታቸው መልስ መጣና ምን ማንኳኳት ጀመረ? በር ማንኳኳት ጀመረ። ማን የምትባል ይላል ሮዲያን ምናምን የምትባለው እና እቺ ወጣቷ ብልጧ ጸልያ ቀና ስትል የሆነ ድምፅ ሰማች። በር ሲንኳኳ ሰማች። አይ ማን ይሁን ብላ check ስታል ፒተር ከውጭ ሆኖ የጸሎትሽ መልስ ነኝ፣ የጸሎትሽ ምንድን ነኝ? እግዚአብሔር ምስክሬ ነው የምላችሁ፣ የተዘጋጋበት ተበረጋግዶ ይከፈታል። ክፈቺው ሲል ልታምን ምን ሆነች ይላል። ወደ ውስጥ ከምኗ ብዛት ይላል፣ ከደስታዋ ብዛት ይላል። በሩን ልትከፍት አልቻለችም። ዝም ብላ በሩ ላይ ትዘላለች። አሁን ከዚህ ስትወጪ አንድ ሰው 5 ሚሊዮን አምጥቶ ቢሰጥሽ እናትዬ እውነት አይምሮሽ normal ይሆን? አይሆንም፣ አይሆንም። ይቅር እውነቱን እናውራ እንጂ አይሆንም፣ እንዴ አይሆንም። ብዙን እንዴ ቤት ያለው ጉድለት ሁላ ወንድምሽን እህትሽን ምናምንሽን ነው ለምን እንዴ አስቡትን። እንደዚህ አይነት ነገር ማለት ጌታ ምስክሬ ነው ምላችሁ፣ እየሰማችሁ ይናር። አንድ እህት ባለፈው ደውላ ምን አለች? ለ30 ምናምን ዓመት የተጠፋፋን የተለያየን እንደሞትን የሚቆጣጠር ቤተሰብ ባለፈው ኖርዌይ ላይ መጥተህ prophecy ስታመጣ አለች ተናግረ የጠፉ ቤተሰቦቻችሁ ምናምን ምናምን ያልካቸው ፕሮግራም በሶስተኛው ቀን እኮ አለው። እንዴት ነሽ? ሰላም ነሽ? እዚህ state ላይ እዚህ ሀገር ላይ አለው። እህቴ እንዴት ነሽ? ወንድሜም በዚህ በዚህ ቦታ ላይ አለ። ለ30 ዓመት ምናምን የጠፉ ሰዎች እኔ አምናለሁ ዛሬ ለምናምን ዓመት የጠፋባችሁ ነገር በጌታዬ በኢየሱስም ፈልጓችሁ እስከ ቤታችሁ ይመጣል። 2010 ሳይገባ እላችሁ ላይ ተነብያለሁ። የሰማይ አምላክ እግዚአብሔር ምስክሬ ነው። የጸሎትሽ መልስ እስከ ጓዳሽ ይመጣል። በጌታዬ በኢየሱስም ውሰዱ። የጸሎታችሁ መልስ እስከ ጓዳችሁ ይመጣል። እስከ ቤታችሁ ደጃፍ ይመጣል። ገበዩ አንድ ቃል ያነባል። ዮሐንስ ወንጌል ላይ ደጆች ተዘግቶ ሳሉ የሚለውን አንብብልንና ከዛን እንጸልያለን። ኤችአይቪን እንሸኛለን፣ ካንሰርን እንሸኛለን፣ ጉስቁልናን እንሸኛለን፣ መካንነትን እንሸኛለን። በሽታ ይሸኛል፣ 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 ይሸኛል በሉ። እጃችሁ ዘርጉና ይሸኛል በሏል። እሺ በለው እባክህ ገብዬ።
ዮሐንስ ወንጌል ምዕራፍ 20 ቁጥር 19።
እሺ።
ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ።
ቆይ ቆይ፣ አይሁድንም ፈርቶ ሳሉ ደጆችም ተዘግቶ ሳሉ ይላል። ኢየሱስ ተወሰደ። ይቤዠናል ያሉ፣ ያድነናል ያሉ፣ ይታደገናል ያሉ፣ በቃ ለእስራኤል ንግስናን ይመልሳል ያልነው ኢየሱስ ሞተ። ያላቸው ተስፋ እጣው ቀጣይ ለእኛ ስለሆነ አሉ ቤት ውስጥ መቀመጥ፣ ምኑን ዘግተን? በሩን ዘግተን ምን ውስጥ መቀመጥ? ቤት ውስጥ መቀመጥ። ያለዛ ምን እንሆናለን ማለታቸው። ያለዛ ምን እንሆናለን? አይሁዶች መጥቶ ይገሉናል። የመጨረሻ ቃል ነው። የመጨረሻ እጣ ለማን እንደሚወጣ አላውቅም። ዛሬ እቁብ መስሏቸው ለኔ ይላል። አያችሁ፣ እቁብ አይደለም። ይሄ ዛሬ ከእቁብ የሚበልጥ የእግዚአብሔር ጸጋ ይወድቅባል። እና ምን ሆነ ይላል ገበዩ፣ አንብበው እስኪ ምን ሆነ?
ደጆች ተዘግተው ሳሉ
ደጆች ተዘግቶ ሳሉ
ኢየሱስ መጣ።
ኢየሱስ መጣ።
በመካከላቸው ቆሞ
በመካከላቸው ቆሞ
ሰላም ለእናንተ ይሁን አላቸው።
ሰላም ለእናንተ ይሁን አላቸው። በእውነት ነው ምልሽ፣ ተዋረድኩ ባልሽበት፣ ልሞት ነው ባልሽበት፣ በቃ አብቅቶልኛል ባልሽበት፣ አክትሞልኛል ባልክበት፣ በዛው ስፍራ በዛው አካባቢ የሰማይ አምላክ እግዚአብሔር ያልተጠበቀ ሰላም ይዞልህ ይመጣል። ያልተጠበቀ ክብር ይዞ ይመጣል። ያልተጠበቀ ሹመት ይዞ ይመጣል። ያልተጠበቀ ጉብኝት ይዞ ይመጣል። የተስማማ ሰው እስኪ እጁ ከፍ አድርጎ አሜን ይበል።
ተቀመጡልኝ። እሺ፣ አጠገባችሁ ካለው ሰው ጋር ቦታ ተለዋወጡ። የመጨረሻ እግዚአብሔር እያለ ለምን እሰጋለሁ? አምናንም ካቻምናንም ክብሩን አይቻለሁ። አውጁ ሲባጋችሁ እግዚአብሔር እያለ እንዴት እሰጋለሁ? አያሳፍርሽም እግዚአብሔር ዛሬ። አምናንም ካቻምናንም ክብሩን አይቻለሁ። አውጁ አውጁ፣ የመጨረሻ ወደ ጸሎት ነው የምገባው። አምናንም ካቻምናንም ክብሩን አይቻለሁ። ሸለቆ ተራራ ከፍታ አይችልም። እሺ ቁጭ በሉልኝ። ይኸው እግራችሁን አጣምራችሁ ቁጭ በሉልኝ። አሁን ጨርሻለሁ። እንዲህ እናንተ እንደዚህ ብላችሁ ዘና ብላችሁ እንደዚህ፣ ኧረ ዘና በል እባክህ፣ ነውር እንዳይመስልህ፣ ነውር እንዳይመስልህ። ከህንድ እስከ ኢትዮጵያ በ127 አገር አይሁድ ይገደላል ተብሎ የወጣውን አዋጅ በሌሊት እግዚአብሔር ከገለበጠ ከዚህ ግቢ ሳንወጣ በራችን ላይ የቆሙትን እባቦችን እግዚአብሔር ይገላል። እጃችሁን ከፍ አድርጉ። በጌታ ኢየሱስ ስም እላያችሁ ላይ ተነብያለሁ። ያሼ ፕራፋላ ሴማማማሶ ፕራፌላ እጃችሁን ከፍ አድርጉ። በአንድ ቀኝ እጃችሁ ላይ ወረቀቱን ያዙ። ልጸልይ ስለሆነ ቬላ ፕሮሺ ፕራፋና ማማሺ ባዶ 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 በሆኑት ላይ ባዶ ባዶ ያው ተምራችሁ ያለፋችሁ ታውቃላችሁ። ፈተና ሲቀርብ ሁለት ጥያቄ ነው፣ ባዶና ምርጫ አለ። ዛሬ እኔ ያየሁት ባዶና ጥያቄ ምልክት። እሺ፣ በዚህ ምን አያችሁ? የተጻፈ ነገር አለ። በዚህ ምን አያችሁ? ባዶ። እኔ አምናለሁ ዛሬ በህይወታችሁ ላይ እስከ ዛሬ ጸልያችሁ ጾማችሁ እኩያ ሆኖ እኩል ስሙኝ፣ እኩል ሳይሆን እኩያ ሆኖ የተቀመጠ በወጣችሁበት እየወጣ ነፍሳችሁን ያስጨነቀ አሁን ቤታችሁ ላይ ባዶነት ያወጀ በቤተሰባችሁ ላይ ያለ ቋንቋችሁን የሚደበላልቅ ነገራችሁን የሚያዛባ የአውሬው መንፈስ ዛሬ ይገለበጣል። አምናለሁ። እጃችሁ ከፍ አድርጉ፣ ወረቀታችሁ ከፍ አድርጉ። እጸልያለሁ። አሁን የሰማይ አምላክ እግዚአብሔር በሕይወታችሁ ላይ በእውነት ነው የምላችሁ በአዲስና በእንግዳ ነገር ወደ እናንተ ይመጣል። የትኛውም አይነት መልስ ያጣችሁበት ጥያቄ ጌታ ኢየሱስ ምስክሬ ነው። ላረጀው ጥያቄ፣ ለቆየ ጥያቄ፣ መልስ አጣችሁ ለተንከራተታችሁበት ጥያቄ እነ ጴጥሮስ ደንግጦ በእውነት ነው ብላችሁ አይሁዶችን ፈርቶ በር በዘጉ ሰዓት ላይ ደጆች ተዘግቶ ሳሉ ኢየሱስ መጣ ተብሎ እንደተጻፈ እኔ ላችሁ ላይ ተነብያለሁ። ፒተርን ያ መልአክ ሲመራው እንደዚህ እንዳለ፣ ሂድ ከዚህ በኋላ ከእስር ቤት ተፈተሃል፣ አንተ ተፈተሃል፣ ራእይ ተፈቷል፣ ኪዳን ተፈቷል፣ ትንቢት ተፈቷል፣ የተስፋ ቃል ተፈቷል። ከዚህ በኋላ የሚይዝ ነገር የለም ብሎ እንደሸኘው ዛሬ ጸልያለሁ። ከዚህ ግቢ ስትወጡ ከመልሳችሁ ጋር ትገናኛላችሁ። ከዚህ ግቢ ስትወጡ ከጥያቄያችሁ ጋር በኢየሱስም ትገናኛላችሁ። አብርሃምም እነዛን ሶስቱ ሰዎች ቤቱ አስገብቶ የቆየ ችግር አለብኝ፣ ቤቴ ውስጥ የቆየ ያልተመለሰ ጥያቄ አለ፣ የተዘጋብኝ ነገር አለ ብሎ ቤት ውስጥ አምጥቶ እንዳከረማቸው የዛሬ ዓመት እንደ ዛሬው ጊዜ በእውነት ወደ አንተ እንመለሳለን። ሚስት ሳራ ወንድ ልጅ ምን ትላለች? ትወልዳለች፣ ስሙንም ይስሐቅ ትላለች። በውኑ ለእግዚአብሔር የሚሳነው ነገር አለን እንዳለ ጌታ ምስክሬ፣ ያረጀው ጥያቄያችሁ አዲስ መልስ መጣለች። አንተ ሰውዬ ዘርጋ